ሰላም ሰላም ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ በዛሬ ትምህርታችን amazing የሆነ class ይኖረናል። ዛሬ የማሳያችሁ IR፣ እዚህ ጋር IR፣ ER እና UR አንድ ድምፅ ነው ያላቸው እና በቃላት ውስጥ እንዴት ሆነው ይመጣሉ የሚለውን አብረን እናያለን ማለት ነው። So ሁሉም እዚህ ላይ የዘረዘርኩላችሁ አ፣ አ፣ ር፣ አር የሚል ድምፅ ነው ያላቸው ማለት ነው። አር የሚል ድምፅ ነው ያላቸው። So ሁሌም እላችኋለሁ፣ እንግሊዘኛ ስታነቡ ሁሌም ወጥ የሆነ አጻጻፍ አይደለም እንግሊዘኛ ያለው። ለአንድ ድምፅ የተለያየ አጻጻፍ ሊጠቀም ይችላል። ልክ እንደዚህ ማለት ነው። ይህም አር ነው የሚባለው፣ ይህም አር ነው የሚባለው፣ ይህም አር ነው የሚባለው። So ለአንድ ድምፅ፣ ለአንድ አነጋገር የተለያየ ድምፅ እንደሚጠቀም ማወቅ አለብን ማለት ነው። So ይህንም ደግሞ በደንብ እንድትረዱት ምሳሌዎችን ይዤላችሁ መጥቻለሁ። እስከ መጨረሻው ደብተራችሁን አዘጋጅታችሁ እየጻፋችሁ፣ ያልገባችሁን ደግሞ ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ መጣችሁ መጠየቅ ትችላላችሁ ማለት ነው። እንግዲህ የመጀመሪያው bird፣ አር በሚለው ልስራላችሁ። አር በሚለው ስሰራላችሁ ብ አር ድ፣ bird፣ bird። ሌላኛው ግ አር ል፣ girl፣ girl። ሌላኛው ድ አር ት፣ dirt፣ dirt። ሌላኛው ስ ት አር፣ star፣ star። ሌላኛው ፍ አር ም፣ ፍ አር ም፣ firm፣ firm እንለዋለን። ከዛ ሽ እንለዋለን። SH ሽ ብለን እናነባዋለን። አር ት፣ shirt፣ shirt፣ shirt እንላለን። ከዛ እንላለን አር ድ፣ third፣ third፣ third እንላለን ማለት ነው። ከዛ skirt ስንል ደግሞ ስ ክ አር ት፣ skirt፣ skirt፣ skirt እንላለን ማለት ነው። Okay፣ ትርጉማቸው ምን ማለት ነው? Bird ማለት ወፍ ማለት ነው። Bird ወፍ፣ girl ልጃገረድ፣ dirt ቆሻሻ፣ stir ማማሰል፣ firm ጠንካራ፣ shirt ቲሸርት፣ third፣ third ማለት ሶስተኛ ማለት ነው። Skirt ጉርድ ማለት ነው። Okay፣ ሌላኛው 13 ስንል ደግሞ ት ት አር ቲ ን፣ 13፣ 13። ሌላኛው thirsty፣ ስ አር ስ ቲ፣ thirsty፣ thirsty የተጠማ ማለታችን ነው። ከዛ ድ አር ቲ፣ dirty፣ dirty እንላለን ማለት ነው። So dirty ቆሻሻ፣ ከዚህኛው dirt ቆሻሻ ማለት ነው። ግን dirty የቆሸሸ እንደማለት ነው። So dirt እና dirty ተመሳሳይ ነው። Dirty ቆሻሻ፣ 30 30 ማለት ነው። 13 13 ማለት ነው። So በዚህኛው ታነቡልኛላችሁ ማለት ነው። ይህ ሁሉ ማን ነው? አር የምትለዋ ይቺ አር አር እያልን እናነባታለን ማለት ነው። እዚህ ላይ ካስተዋላችሁ ሁሉም ላይ አለች አር የምትለዋ ማለት ነው። አር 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 የምትለዋ ሁሉም ቦታ ላይ አለች ማለት ነው። እሺ፣ አሁን ደግሞ ስለምን እናያለን? ስለ ER። ER ም እንደ አር ነው የሚነበበው ማለት ነው። Okay፣ ለምሳሌ ER ልበለው፣ እዚህ ላይ ER እኩል ነው አር አር እንላለን። የመጀመሪያው herb፣ herb፣ herb። ሁለተኛው her፣ ህ አር ብ፣ herb።
ሌላኛው longer፣ ል ኦ ን ግ ር፣ longer, longer። ከዛኛው cooker፣ ኩ ኩ ከር፣ cook er፣ cooker። እዚህ ላይ እያስተዋላችሁ ER ነው er ተብሎ የሚነበበው ማለት ነው። Adverb፣ adverb፣ adverb። ይቺ V ነች፣ ስጽፍ R ን ስለማስመስላት ነው። Adverb, adverb፣ ቭ ር ብ። እሺ፣ ከዛ deeper፣ ድ ኢ ፕ ር፣ deeper, deeper። ከዛ her፣ ህ ር her, her። እንግዲህ her ማለት የእሷ ማለት ነው። Deeper ማለት ደግሞ ጥልቀት ማለት ነው። Adverb ማለት ደግሞ ተውሳከ ግስ የምንለው ነው። Cooker የሚሰራ ማለት ነው፣ ምግብ ማለት ነው። Okay, longer ማለት ደግሞ ረዥም፣ ረዥሙ ማለታችን ነው። Herb ማለት ቅጠል ማለት ነው። Okay, አሁን ደግሞ ሌላው በዚህኛው እንቀጥል። Corner ማለት እንችላለን። Corner፣ ኮር ንአር፣ corner, corner። ከዛም dinner፣ ድ ኢ ን አር፣ dinner, dinner። እሺ፣ ከዛ ደግሞ ድ ድ አ ስ ት አር፣ duster, duster። ከዛ ladder፣ ል አ ድ ድ አር፣ ladder, ladder። Okay, ሌላኛው painter፣ ፕ ኤ ን ት አር፣ painter, painter። Okay, እዛ runner፣ ር አ ን አ ር፣ runner, runner። ከዛ singer፣ ስ ኢ ን ግ አ ር፣ singer, singer። ከዛ silver፣ ስ ስ ኢ ል ቭ አ ር፣ silver, silver። ከዛ summer፣ ስ አ ም አ ር፣ summer, summer። ከዛ under፣ አ ን ድ አ ር፣ under, under። ከዛ winter፣ ዊ ዊ ን ት አ ር፣ winter, winter እንላለን ማለት ነው። እንግዲህ winter ማለት በጋ ማለት ነው። Under ማለት ደግሞ ከስር ማለት ነው። Summer ማለት ክረምት ማለት ነው። በእኛ የወቅት ሁኔታ ነው የምነግራችሁ። Silver ማለት ያው silver ነው፣ ማዕድን ነው። እዛ singer ማለት ደግሞ ዘማሪ ማለት ነው። Runner ማለት ሯጭ ማለት ነው። Painter ማለት ቀቢ ማለት ነው። Ladder ማለት ደግሞ መንሰላል ማለት ነው። Duster ማለት ማጥፊያ ማለት ነው። Dinner ማለት እራት ማለት ነው። Corner ማለት ደግሞ ጥግ እንደማለት ነው። ለምሳሌ ያ corner ይባላል፣ at end of the board ማለት ነው። So ይህን ይመስላል። አሁን ደግሞ ምን ይቀረናል ማለት ነው? አሁን ምን ይቀረናል? ቆይ በደንብ እንትን ልበላችሁ። Herb ስንል ይሄ ነው። Longer ስንል er ነው። Cooker ስንል er፣ adverb ስንል er፣ adverb፣ ድ ኢ r፣ deeper፣ ህ r፣ her፣ ከዛ ኮር ን r፣ corner፣ ዲ ን r፣ dinner፣ ዳ ስ ት r፣ duster፣ ላ ድ r፣ ladder፣ ፕ ኤ ን ት r፣ painter፣ ራ ን r፣ runner፣ ሲ ን ግ r፣ singer፣ ሲ ል ቭ አር silver silver፣ ሳ ን አር summer፣ አን ድ አር under፣ ዊ ን ት አር winter እንላለን ማለት ነው። Okay፣ አሁን ደግሞ የመጨረሻው UR ነው የሚሆነው ማለት ነው። እሺ፣ UR በሚሆንበትም ጊዜ አሁን ደግሞ UR በሚሆንበት ጊዜ አሁንም አር አነባብ አለየንማ፣ እስካሁን አልተለያየም። ይህም አር ነው የሚባለው፣ ይህም አር ነው የሚባለው። Okay፣ ይሄም አር ነው የሚባለው እዚህ ላይ አር። ስለዚህ ሁሉም አር አር እያልን ነው የምናነባቸው። ለምሳሌ አሁን በዚህኛው case ኣችን ደግሞ turn፣ ት አር ን turn፣ ብ አር ን burn፣ ከዛ ፍ ፍ አር fur፣ heart፣ ህ አር ት heart፣ ከዛ ክ አር ል curl፣ ከዛ burnt፣ ብ አር ን ት burnt burnt። Okay፣ ከዛ burst፣ ብ አር ስ ት burst፣ ከዛ ች ች CH እንደ ች ነው የሚነበበው ብያለው። ች አር ች church፣ ች አር ች church፣ በር ብ አር ግ አር በርገር። እዚህ ላይ እንዲያውም አር አር የሚለው እዚህ ላይ ሁለቴ ነው የገባው። ስለዚህ በርገር እንላለን ማለት ነው። Okay፣ እዚህም ጋር ብዙ ናቸው። ያው ቦርድ ስለማይበቃኝ ነው። ት አር አር ን turn፣ ብ አር ን burn፣ ፍ አር fur፣ ህ አር ት heart፣ ክ አር ል curl፣ ብ አር ን ት burnt፣ ድ ብ አር ስ ት burst፣ ች አር ች church፣ ብ አር ግ አር በርገር እንላለን ማለት ነው። So እንደዚህ አይነት ትምህርቶችን ሁሌም እንዳቀርብላችሁ subscribe ማድረጋችሁን እንዳትረሱ። ያልገባችሁን ነገርም ደግሞ በውስጥ መጠየቃችሁን እንዳትረሱ። ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ ስላለነ በውስጥ መስመር መጣችሁ እኛን አናግራችሁን ትምህርታችሁን በአጭር ቀን መጻፍና ማንበብ እንድችሉ ማድረግ ትችላላችሁ። በሳምንት 5 ቀን እናስተምራችኋለን። በቀን ደግሞ አንዳንድ ሰዓት እንሰጣችኋለን ማለት ነው። So በዚህ ሁኔታ ጥሩ የሚባል ትምህርት አስተምረናችሁ እንግሊዝኛ በቀላሉ ማንበብና መጻፍ እንድችሉ እናረጋችኋለን ማለት ነው። So እስከዚህ ሰዓት ስለተከታተላችሁን ከልብ ከልብ እናመሰግናለን። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።